የቀጣይ እቅዴ ወጣት ተጫዋቾችን በማብቃት ለዋናው ብሔራዊ ቡድን ግብዓት መፍጠር ነው ሲል አዲሱ የብሔራዊ ቡድኑ ዋና አሰልጣኝ ቻለው ለሜቻ ተናገረም። የኢትዮጵያ ከ20 ዓመት በታች የሴቶች ብሔራዊ ቡድን ከፊቱ ላለበት በፖላንድ አስተናጋጅነት ለሚካሄደው የ2026 የዓለም ዋንጫ ማጣሪያ ጨዋታ አሰልጣኝ ቻለው ለሜቻን የብሔራዊ ቡድኑ ዋና አሰልጣኝ አድርጎ መሾሙን ፌዴሬሽኑ ይፋ አድርጓል። በተሰጠው ኃላፊነት ዙሪያ ወጣቱ አሰልጣኝ ቻለው ለሜቻ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ቆይታ ያደረገ ሲሆን፣ በቀጣይ ወጣቶች ላይ እንደ መስራቴ መጠን በአካልም ሆነ በስነ ልቦና ብቁ የሆኑ ልጆችን በማፍራት ለዋናው ብሔራዊ ቡድን ግብዓትን መስጠት ነው ሲል የወደፊት እቅዱን አጋርቶናል።
አዎ፣ የታዳጊ ውድድሮች ወይም ደግሞ ከ17 በታች፣ ከ20 ዓመት በታች እንዲሁም ኦሎምፒክ team ኦች ብዙ ጊዜ ተጫዋቾች የሚፈሩበት ነው። ለዋና national team የሚበቁበት ነው። በደንብ በስነ ልቦና ዳብረው፣ አውቀው፣ ተምረው ከታች ጀምሮ በእድሜያቸው መጠን ውድድሮች ላይ ተሳትፈው ልምድ አካብተው በቴክኒክ፣ በታክቲክ እንዲሁም በስነ ልቦና በጣም ከፍተኛ ደረጃ ላይ ደርሰው ወደ ዋናው national team ሲሄዱ እንዳይቸገሩ፣ እንዲሁም ደግሞ እዛ ቦታ ላይ ሲሄዱ በደንብ ብቁ መሆን የሚችሉ፣ በየእድሜ እርከኑ ተጫውተው አልፈው ዋናው national team ማገልገል፣ ዋናው national team ደግሞ በሀገር አቀፍ ደረጃ፣ በዓለም አቀፍ ደረጃ ማስጠራት የሚችሉ ተጫዋቾችን ማፍራት መሆኑ እሙን ነው እና ይሄ እንዳለ ሆኖ አንዱ ዋናውና መሰረታዊ ነገር ይሄ ነው። ከዛ በተጨማሪ ደግሞ ባለው ውድድር ላይ ያው ሴካፋ ላይ ሊሆን ይችላል። አሁን ደግሞ ፊት ለፊት የተቀመጠው አሁን ፊታችን ላይ ያለው የዓለም ዋንጫ ማጣሪያ ላይ ነው። እሱን ውድድር ላይ በተቻለው አቅም ውድድሮችን ጥሎ ማለፎችን እያለፉ እስከ መጨረሻው ድረስ የተሻለ ቡድን ማሳየት የሚሉ ሀሳቦችን ወይም ደግሞ የሚሉ እቅዶችን ይዤ እነዚህን ነገሮችን ለማሳካት ነው ጥረት እያደረኩ ያለሁት።
አሁን ላይ ተጫዋቾቹ እረፍት ላይ በመሆናቸው ወቅታዊ ብቃትን መሰረት አድርጎ ለመምረጥ አስቸጋሪ ይሆናል ብዬ አስባለሁ። በተለይ ደግሞ ወጣት እንደመሆናቸው ለስህተት ተጋላጭ የመሆን ነገር አለ። በስነ ልቦናው ረገድ ልጆቹን ጠንካራ አድርጎ ስህተቶችን ለመድፈን እንሰራለን ሲል አሰልጣኝ ቻለው ሊገጥመው የሚችለውን ፈተናና ዝግጅት ገልጾልናል።
ተግዳሮቶች ያው የሴቶች ብሔራዊ ቡድን ላይ አሁን ራሱ ያው ሹመቱ ወይም ደግሞ የተወከልኩትኝ ዛሬ ነው። ውድድሩ መስከረም 11 ይጀምራል። በጣም ደርሷል እና ክለቦች ደግሞ ያው ዝግጅት ላይ ናቸው። የጀመሩ ያልጀመሩ ክለቦች አሉ። ተጫዋቾቹን መምረጥ እና ለ national team ብቁ የሆኑ ተጫዋቾች ከዚህ በፊት ያለው performance ሳይሆን ወቅታዊ performance ን አሁን ለማወቅ challenge ኦች ይኖራሉ የሚል እምነት አለኝ። ያው ወደፊት ከፌዴሬሽኑም ጋር የምንነጋገራቸው ነገሮች እንደጠበቁ ሆኖ ከእረፍት በጣም ከረጅም ጊዜ እረፍት ስለሆነ የመጡ ተጫዋቾች በምን ያክል ደረጃ በአካልና በአእምሮ ብቁ ናቸው የሚለው ማወቅ አስቸጋሪ ነው የሚሆነው እና ይሄ ነው የሚሆነው። ሌላው ከዛ በተጨማሪ ደግሞ ብዙ ጊዜ ታዳጊዎች በስነ ልቦና ረገድ ከውጭ team ኦች ጋር compete ሲያደርጉ፣ ሲወዳደሩ በስነ ልቦና ረገድ በጣም ጥቃቅን ስህተቶች የመስራት ክፍተቶች ይታያሉ ከዚህ በፊት። እሱን ደግሞ ለመድፈን ያው ወደፊት በደንብ ልጆቹ በስነ ልቦና ready እንዲሆኑ የሚቻለውን ሁሉ ለመስራት ተዘጋጅተናል። ተዘጋጅቻለሁ በራሴ በኩል።
ወጣቱ አሰልጣኝ ይህንን እድል የሰጠውን የኢትዮጵያ እግር ኳስ ፌዴሬሽንን አመስግነው ከዚህ በፊት ክለብ ላይ ወጣቶች ላይ በመስራቴና ብዙ ተጫዋቾችን ለብሔራዊ ቡድኑ በማስመረጤ ለዚህ ክብር አሳጭቶኛል ብዬ አስባለሁ ሲልም ተናግረዋል።
ያው እንደዚህ ስለ ራስ ማውራት ከባድ ቢሆንም፣ እንደዚህ ደረስኩኝ እንደዚህ ያደረግኩኝ ማለት ከባድ ቢሆንም፣ ባለፉት ዓመታት በሴቶች እግር ኳስ ላይ ከታዳጊዎች ጀምሮ እስከ ዋናው ብሔራዊ ቡድን ብዙ ተጫዋቾችን ለሀገሪቷ በማበርከት በክፍለ ከተማ ደረጃ በቦሌ ክፍለ ከተማም ቢሆን እንዲሁም አካዳሚ ውስጥ ሰልጥነው ያለፉ፣ በእኔ ስር ሰልጥነው ያለፉ ልጆች ከሀገር ማገልገል በተጨማሪ ከኢትዮጵያ ውጭም በመወዳደር አርያትን መጥቀስ ይቻላል እና ብዙ ተጫዋቾች ለሀገሪቷ ማፍራት ችያለሁ። እንዲሁም ባለፉት 4 ዓመታት ውስጥ በቦሌ ክፍለ ከተማ ውስጥ የተሰሩት ወይም ደግሞ የሰራኋቸው team ኦች እግር ኳስን በደንብ መጫወት የሚችሉ፣ ማጥቃት የሚችሉ፣ በደንብ በሀሳብ መጫወት የሚችል ጥሩ team ነበረና ያም እንደ ጥሩ ነገር ነው። ከዚህ በተጨማሪ ደግሞ disciplined የሆነ team መስራት ችያለሁ። አራቱም ዓመታት በተከታታይ ቦሌ ክፍለ ከተማ ውስጥ የስፖርታዊ ጨዋነት ዋንጫ ወይም ደግሞ fair play award ተሸላሚ ነው እና እነዚህ ነገሮች አሉ። ከውጤት አንጻር፣ ከ quality አንጻር ደግሞ ያለፉት ዓመታት ከ17 ዓመት በታች ብንመለከት፣ ከ20 ዓመት በታች ዋናው national team ላይ በጣም ብዙ ተጫዋቾች ከቦሌ ክፍለ ከተማ ማስመረጥ ችለናል እና እነዚህ ነገሮች እንዲሁም ተጨማሪ ነገሮች ሌሎችም ነገሮች አሉ መጥቀስ የሚቻል፣ እነዚህ ነገሮች መሰረት በማድረግ ነው እና የተመረጥኩኝ የሚል እምነት አለ።
ወጣቱ አሰልጣኝ ቻለው ለሜቻ በኢትዮጵያ ስፖርት አካዳሚ ጀምሮ በኢትዮጵያ ሴቶች ፕሪምየር ሊግ ቦሌ ክፍለ ከተማን በመያዝ በርካታ ተጫዋቾችን ለብሔራዊ ቡድኑ ሲያስመርጥ በቦሌ ክፍለ ከተማ ሁለት ጊዜ የጸባይ ዋንጫ ተሸላሚ መሆንም ችሏል። አሰልጣኝ ቻለው ለሜቻ በመስከረም ወር የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን እየመራ ብሔራዊ ቡድኑ ከኬንያ ጋር በሚያደርገው ጨዋታ የመጀመሪያ ጨዋታውን የሚመራ ይሆናል።